ዘበነ ሊዲያ ጋር ሲሄድ በአጋጣሚ ሆኖ ማንም አይነት ሰው አልነበረም። ሊዲያ ብቻዋን ነበር የነበረችው እና ስልክ እያወራች ስለነበረ አላነሳላትም። እናም እሷ ብቻዋን እየተርበተበተች በነበረበት ሰዓት ከጀርባዋ ዘበነ ይመጣል። ኮቴ ስትሰማ ዘወር ስትል ዘበነ ነው። እንዴ ዘበነትና ትደነግጣለች። እሱ ግን ሽውጥ አቀባብሎ ነበረ የመጣው። እናም በድንጋጤ ያሹን ስልክ አምጭ ሲላት እሽ ትልና ትሰጠዋለች። ስልኩን ይወረውርና መሬት ላይ ይሰብረዋል። ከዛም እዩልሽ አሁን ቁጭት ያለሽ አትይም ሲላት ምንድን ነው ዘበነ ምን ሆነ ነው ተረጋጋ እስኪ ስትለው ወደ ሰማይ ይተኩሳል። ወደ ሰማይ በሚተኩስበት ሰዓት ትደነግጥና እሷም ትጮኻለች። በምጮህበት ሰዓት ሽንቷ ያመልጣታል። ከዛም እሱ የፌት ሳቁን እየሳቀ ገና ትሸኛለሽ አሁን ሽንትሽን ነው አይሸናሽው በቁምሽ እያለ ይስቃል። እሷም ደንግጣ የምትናገረውን አታውቅም። ቁጭት ያለሽ አቲም ቁጭ በይና እንነጋገር ሲላት ቁጭም ትበል አትበል ግራ ገብቷት ዝም ብላ ቁማ ታየዋለች። ስለዚህ እኔ ቁጭ ላስብልሻ አንቺ ቁጭ ማለት ካቃተሽ ይልና እግሯን አንዴ ሲተኩስ ይመታታል። ትወድቃለች። እዛም ትጮኋለች። እሱም እንደምንም ብሎ እያነከሰ ይመጣና እግሯን በፋሻ ይጠቀልልላትና ሶፋ ላይ ቁጭ አደርጋታል። ስሚ እዩልሽ ይሄንን ገላ ነበር የምፈልገው ታውቂያለሽ ይላታል። እኔ ዘበነ እንደዚህ አልመሰለኝም ነበረ፣ እኔ እንደዚህ አይነት ሰው አትመስለኝም ነበረ እዩልም ሲላት እዩልሽ አልገባሽም ነበር እስከ ዛሬ ተይ እንጂ ይላትና እንደገና እዛው ቁስሏ ላይ ሽውጡን ይደቅንና እዩልሽ እዚሁ ላይ ነው እምደግምልሽ ይላታል። እሺ ዘበነ እባክን በቃ ተወኝና እንደገና ንገረኝ፣ እሰማሃለሁ፣ የምትለኝን ሁሉ አደርጋለሁ ትለዋለች። ከዛም በመሀል ክሩቤል ለሀረግ ይደውልላታል። ሀረግም ያወራሉ። የት ነሽ እህቴ ሀረግዋ ሲላት እቤት አይደለሁም ትለዋለች። እናም ኪራ ይደውልና ለእህቱ እህቴ እንዴት ነሽ? ደህና ነኝ። እንዴት ነው ቤት አግኝቻለሁ ሲላት ምን አይነት ቤት ስትለው ቤት ነው ለእኔና ላንቺ የሚሆን ቆንጆ ቤት አገኘው ይላታል። እንዴ አልቸኮልክም ኪራዬ ስትለው እንዲ አንቺ አይደለሽ እንዴ ፈልግና ፈልግና እንውጣ ያልሽኝ ሲላት እኮ ብዬሃለው፣ እሱማ ግን ደግሞ አሁን በዚህን ሰዓት አይደለማ ትለዋለች። በዚህን ሰዓት እያየህ ሊዲያ ያለችበትን ሁኔታ እያወክ እንዴት ነው ጥለናቸው የምንሄደው? ስለዚህ እንረጋጋ ስትለው ስለዚህ ዶክተርም ያው እያየህ ነው ያለበትን ሁኔታ፣ ስለዚህ ተረጋጋ እና እቤት እመጣለሁ ሲላት እንዴ እኔ ቤት አይደለሁም እኮ ስትለው እና የት ነሽ? ቢሮ። የምን ቢሮ? ሱፐር ማርኬት ቢሮ፣ የልጅ ሱፐር ማርኬት ምን ልትሰሪ ነው የሄድሽው? ሲላት ሁሉም ነገር ለማስተካከል እና ክፍያ ለማስጀመር ነው የመጣሁት ስትለው እሱም ደግሞ እሷ ቢሮ መሄድ ጀመርሽ ይልና በውስጡ እሺ ስለዚህ አሁን ታዲያ ማን አለ ቤት ስላት ሊዲያ ያለች ቤት። በቃሽ ይኸውልሽ የኔ ሀረግ ራስሽን ጠብቂ እሺ፣ እወድሻለሁ። ስለዚህ እኔም ወደ ስራ ልሂድ፣ ግን እንደው ካላስቸገርኩ እስኪ ሊዲያን አይተሃት ተመለስ፣ ብቻዋን ናት በእናትህ ትለዋለች። እናም እቤት ሂድ ብላ ስትለምነው ቤት መሄድ እንደማይፈልግና ሊዲያን ማየት እንደማይፈልግ ሊዲያ አውቃ ነው እንጂ እንዳልታመመች ይነግራታል። ሀረግም እባክህን ወድ አይደለም እኮ ታማ ነው ትሏለች። ደግሞ እመኝኝ ምንም አልሆነችም ይላታል። እሷ ግን እዚህ ጋርም እንደሆነች አላወቁም። ይሄ ሁሉ ምንም አላዩም፣ ብቻዋን ናት። እናም እዩልሽ በቃ እሺ ማታ እስከማገኝሽ ድረስ እናፍቅሻለሁ እህቴ ይልና ስልኩን ይዘጋና እሷም እሺ ብላ ስልኳን ከዘጋች በኋላ ዘበነ ስሚ ገና ብዙ የማናዘዝሽ ነገር አለ ደግሞ ብዙ ደም ፈሶሻል ብሎ ሞሉያውን ይዞ ይመጣና ካጠገቧ ቁጭ ብሎ አፏንም በፕላስተር እግሮቿም ታስረው እጆቿም ታስረዋል። መስማት እንጂ ማውራት አትችልም። እዩልሽ እዩልሽ አንቺ በውበትሽ አውቃለሁ፣ ቆንጆ መልክ፣ ቆንጆ ውበት፣ ሁለ ነገርሽ እየተዋበ ነው ይገባኛል። በዚህ ውበትሽ እየተመካሽብኝ እንደነበረ አውቃለሁ። ይህን ደግሞ አንቺ እየመሰለሽ እኔ እንደማላገኘው ነበር አይደለ?
አሁን ግን ሁሉ ነገር በጄ ነው ይላታል፣ ሽጉጡን ግንባሯ ላይ ደቅኖ። እናም ስሚኝ ይኸውልሽ አሁን አንቺ የሄድሽበትን ርቀት ሁሉ ሳስበው እኔ እዚህ ጋር መቆሜ ለአንቺ ምን ያህል ያስባል? እስኪ ንገሪኝ፣ ማን እንደሆንኩኝ አሁን አወቅሽኝ ይላታል። እሷም ፍራቷም ፍርሃት እንደሆነ እዛው ባለችበት እዩልሽ፣ በዚህ ፊትሽ እያምታታሽኝ ነበር እስከ ዛሬ ቆየሽው ገባሽ ይላታል። እሷም እሽ እንዳትመታኝ እንዳትገለኝ ይኸውልሽ። ከዛም በመሀል ኪራ በር ያንኳኳል። ሂዶ በር ሲንኳኳ ግራ ይጋባና በሩም ተቆልፎ ስለነበር ከፍቶ መግባት አልቻለም። እናም እሷም አፏ ተዘግቷል። ስለዚህ ዘበነ የነበረው አማራጭ እሷን ጎትቶ ወደ መኝታ ቤት ማስገባት ነበረ። አፏ እንደታፈነ ልትጮህ ብትሞክርም ሽጉጡን አዙሮ ሲደቅንባት እንዳተነፍሽ ይላታል። እሷ ግን የምትለው እና እኔኑ ጨርሰኝ ማንንም እንዳትመታ ነበረ፣ በርም እንዳትከፍት እያለችው ነበረ። ስለዚህ የነበረው አማራጭ እሷን እየጎተተ ወደ መኝታ ቤት ይዟት ይሄዳል። ይዟት የሄደውም የሀረግ መኝታ ቤት ነበረ። እናም በሩን ቁልፍ ይዞ ስለነበረ በሩን ከፍቶ ሲገባ ሀረግ የለችም። ሊዲያ ማለቴ ሊዲያ የለችም እና ከውስጥ እናም ሊዲያ እያለ ቢጠራ የለችም። መኝታ ቤት ሲገባ መኝታ ቤትም የለችም። ስለዚህ የለችም እሷ ጤነኛ ነች ይልና እሱም ተመልሶ ይሄዳል። በዛም መሀል ነበረ ዘበነ የእሱን እግር ተከትሎ ይዟት የወጣው። እናም ይዞ ወጥቶ የወሰዳት ሌላ ቦታ ነበር። ከዛም ሀረግም ወደ ቤት ስትመጣ ቤት ውስጥ ማንም የለም። ሀረግ ስትደውልላት ስልኳ አይሰራም። ኪራም ሲደውልላት ስልካቸው የእሷም ስልክ አይሰራም። ግራ ተጋብቶ ኪራም እቤት ቆይቶ ነበረ የሄደው። እናም እቤት ውስጥ እንደሌለች ለሀረግ ነግሯ ስለነበር ሀረግም መጣች። እናም ቤቱና ስልኳን ስደውላት አታነሳም። ስልኳ ግን ሲም ካርዱን ዘበነ የራሱ ስልክ ውስጥ አድርጎት ስለነበረ ይጠራል። እሺ ቢያንስ አንሳውና እኔ ላናግራት ስትለው በፍጹም ይላታል። እሺ አንተ አናግራት ስትለው አሁንም በፍጹም ይላታል ዘበነ። ሀረግም ተጨንቃ ደጋግማ ደጋግማ ትደውላለች። ከዛም መጨረሻ ላይ እዩልሽ እዘባርቃለሁ ብትይ አንድ ነገር እናገራለሁ ብትይ እያንዳንዷ የሰውነት ክፍልሽን እበታትነዋለሁ ይላታል ለሊዲያ። እሷም በሰለችው ባለው ነገር ትስማማና እሺ ችግር የለውም ትለውና የታፈነውን አፏን ይፈታላትና ከዛም ስልኩን ታናግራለች። የምታናግረው ልክ ጤነኛ እንደሆነችውና ስታናግራት የት ነው ያለሽው ትላታለች። ከዛም ቅድሚያ መጀመሪያ ምግብ እንደውም ይልና ስልኩን ከዘጋባት በኋላ ምግብ ዳቦ፣ ደረቅ ዳቦ ያመጣና እንጂ ጉሮሽ ሲላት ሲያጎርሳት ትነክሰውና ትተፋዋለች። አልበላም እንደውም ሲላት እሷ በጥፊ ትመታዋለች። እዩልሽ እገልሻለሁ ይላታል።